ሰላም ሰላም፣ አህመድ እባላለሁኝ። Subscribe ያላደረጋችሁ subscribe በማድረግ እንድትተባበሩን ነው የምንለው ማለት ነው። ዛሬ ሁለት example ኦችን እናያለን። ከዚህ ቀደም ስለ ሊፍት እና ስለ ሮኬት ስናወራ ነበረ። እነዛን የተመለከቱ ሁለት example ኦችን እንሰራለን ማለት ነው። ለሊፍት አንድ example፣ ለሮኬት አንድ example እንሰራለን ማለት ነው። አብራችሁን ቆዩ። በዛ አጋጣሚ like፣ share ማድረጋችሁን እንዳትረሱ እንላለን። ምክንያቱም የእናንተ like እና share እንደዚሁ subscribe ማድረግ ለእኛ ብርታት ነውና የሚሆነን ማለት ነው። እኛ እንድንበረታታ ያደርገናልና ማለት ነው። እና subscribe አድርጉልን ነው የምንለው ማለት ነው። ወደ መጀመሪያው ጥያቄ ስንሄድ ምንድን ነው የሚለን? Lift mass this one ነው የሚለን። የሆነ ሊፍት 250 ኪሎ ግራም የሚመዝን ሊፍት አለ። Initially at rest ነበረ ground ላይ ማለት ነው። እንግዲህ ስለ ሊፍት ብዙ ነገር አውርተናል። እና initially አሁን ጥያቄያችን የሚለው ምንድነው? 250 ኪሎ ግራም የሚመዝን lift initially ground ላይ ነበረ at rest ላይ ማለት ነው። Then from the tall building ነው። እንግዲህ ሊፍት ማለት ትልልቅ የሆኑ ህንፃዎች ላይ መወጣጫ ነው ብለን አውርተናል። ከአንዱ floor ወደ ሌላኛው floor የመሄጃ መንገድ ነው ብለን ነበር የተነጋገርነው። Then the passengers with unknown total mass ነው የሚለን። እንግዲህ passenger አለ ወይንም ተሳፋሪ ወይንም ደግሞ ሰው አለ ሊፍት ውስጥ የሚሄድ ማለት ነው። Mass ኡ አይታወቅም ነው የሚለን። Then climbed into the lift ነው የሚለን። ሊፍቱ ላይ ተሰቀለ ብለን እናስብና then the lift accelerates ነው የሚለን። ሊፍቱ እንግዲህ accelerate ማድረግ ጀመረ። በምን ያክል ነው accelerate እያደረገ ያለው? በ1.6 meter per second square up ነው እየሄደ ያለው ማለት ነው። እንግዲህ ከዚህ ቀደም ስለ ሊፍት ስናወራ አምስት stage ኦችን ስናወራ ነበረ። የመጀመሪያው ምንድነው? Upward ቢሄድ፣ እንደዚሁ ደግሞ ወደ downward ወይንም slow down እያደረገ ቢሄድ፣ እንደዚሁ ደግሞ በ constant ቢሄድ፣ እንደዚሁ ደግሞ ገመዱ ቢበጠስ ምናምን እያልን ስናወራ ነበረ ስለ ሮኬት እና ስለ ሊፍት ባወራንበት portion ላይ ማለት ነው። እና ምንድነው እዚህ ላይ አሁን ምን ለማለት ፈልጌ ነው? እዚህ ላይ አሁን ሊፍታችን upward ነው accelerate እያደረገ ያለው ማለት ነው። በምን ያክል? በ1.6 meter per second square ማለት ነው። Then the cable supporting the lift exerts what? A constant upward force ነው። እንግዲህ ሊፍቱ ኬብል አለው ብለናል። Upward force apply የሚደረግበት ማለት ነው። እና ያ ኬብል ምን ያክል force ነው ያለው? 7700 ኒውተን አለው በዚህ case ማለት ነው። እና ወደ ጥያቄያችን ከመሄዳችን በፊት use gravity is equals to 10 meter per second ተብሎ ተሰጥቶናል። Gravity ን 10 meter per second ተጠቀሙ ተብለን የተሰጠን፣ ካልተሰጠን ግን በ9.8 ነው የምንጠቀመው ማለት ነው። ግን አሁን የምንጠቀመው 10 meter per second square ነው የምንጠቀመው ማለት ነው። ጥያቄያችን ስንሄድ ምንድን ነው? Draw the labeled force diagram indicating all the force acting on the lift while it accelerates upward ነው የሚለን። እንግዲህ force diagram ኡን ስሩ ነው የሚለን። ያ ማለት ሊፍቱ ወደ ላይ እየሄደ accelerate እያደረገ ባለበት ወቅት የሚኖረውን force diagram ስሩ ነው የተባልነው ማለት ነው። እንግዲህ force diagram ማለት ከዚህ ቀደም ስላወራነው ብዙም explain ማድረግ አይጠበቅብኝም ማለት ነው። B ደግሞ ምንድን ነው የሚለን? What is the maximum mass ነው የሚለን። እንግዲህ የተሳፋሪው mass ምን ያክል ነው መሆን ያለበት ነው የሚለን። Of the passenger the lift can carry in order to achieve the constant upward acceleration this one ነው የሚለን። እንግዲህ በ1.6 meter per second upward accelerate እንዲያደርግ ከተፈለገ የተሳፋሪው ክብደት ወይንም maximum mass ኡ በጣም በዛ ከተባለ የተሳፋሪ ወይንም የሰውየው ሊፍት ውስጥ ያለው ሰውዬ mass ምን ያክል ነው መሆን ያለበት ነው የሚለን ማለት ነው። ስለዚህ ወደ ጥያቄያችን ነው የምንሄደው ማለት ነው። ግን አሁን እዚህ ላይ ስናየው ጥያቄው የረዘመ ይመስላል፣ በጣም ረጅም ነው ስናየው። ነገር ግን it is so simple ነው የምንለው። It is በጣም ቀላል ነው። ጥያቄው ስለበዛ ብቻ መፍራት የለብንም ለማለት ነው። እና እንግዲህ force diagram ኡ ምንድን ነው የሚሆነው የሚለውን እንሳለው። ይሄ ነው force diagram ኡ ይመጣልን። ያ ማለት ነው upward cable ወይንም cable ኡ upward apply የሚያደርገው ወይንም FC ብለን እዚህ ላይ እንደገለጽነው ማለት ነው። FC equals to 7700 ኒውተን ይኸው apply ያደረግን ማለት ነው። ከዛ በተጨማሪ ደግሞ ማን አለ? የሰውየው ወይንም የተሳፋሪው weight አለ ወይንም downward force አለ ማለት ነው። Then እዚህ ላይ የሚለን downward force of the passenger on the lift የሚለን ያ ማለት 10 ሲባዛ በ mass of the unknown ማለት ነው። ምክንያቱም mass ኡ አልታወቀም ምን ያክል ክብደት ያለው ሰው እንደሆነ ወይንም ምን ያክል mass ያለው ሰው እንደሆነ ስላልታወቀ 10 ማለት gravity ያችን ነው። 10 ሲባዛ በ mass እናደርገው ይመጣልን value ማለት ነው። ከዛ ሲደመር እናደርግና ከዛ ደግሞ የሊፍቱ እንደገና ደግሞ ሊፍቱ እንደዚሁ mass አለው አይደል? 250 ኪሎ ግራም mass አለው። ስለዚህ weight አለው ማለት ነው። ስለዚህ የዛንም weight ለመስራት ምን እናደርጋለን? Downward force of the earth on the lift ነው የሚለን። ያ ማለት 250 ሲባዛ በ10 ስናደርገው በ10 meter per second square ን ተጠቀሙ ስለተባለ ማለት ነው 2500 ኒውተን ይመጣልናል ማለት ነው። ስለዚህ force diagram ኣችን ልክ እንደዚህ ነው የሚገለጸው ማለት ነው። ያ ማለት ሁለት downward force ኦች አሉን። የመጀመሪያው የ passenger ኡ mass ማለት ነው ሲባዛ በ gravity አድርገን፣ ሁለተኛው mass ደግሞ ምንድን ነው? የራሱ የ lift ኡ mass ማለት ነው። 250 ሲባዛ በ10 አድርገን 2500 የሚመጣልን ማለት ነው። ስለዚህ A ን በዚህ ጨረስን ማለት ነው። ምክንያቱም force diagram ኡን ግለጹ ስለሆነ የተባልነው ማለት ነው። ወደ B ስንሄድ ምንድን ነው? ወደ B ስንሄድ what the maximum mass of the passenger the lift can carry in order to achieve the constant upward acceleration this one ነው የሚለን። እንግዲህ upward acceleration ኑ 1.6 meter per second እንዲሆን ከተፈለገ ወይንም ወደ ላይ እንዲሄድ ከተፈለገ የተሳፋሪ ወይንም የሰውየው ክብደት ምን ያክል መሆን አለበት? ያ ማለት ሊፍቱ መሸከም የሚችለው በ1.6 meter per second ወደ ላይ እንዲሄድ ከተፈለገ ምን ያክል ነው ነው የሚለን ማለት ነው። Then let us look at the lift with its passenger as the unit ነው የሚለን። ያ ማለት ነው as a unit ነው የሚለን። ያ ማለት ነው ከዚህ ቀደም ስለ system ስናወራ passenger ኡና ሊፍቱን እንደ አንድ system እንወሰደው ወይንም እንደ አንድ unit እንወስደዋለን ማለት ነው። ያ ማለት ከዚህ ቀደም ስለ external force እና ስለ system ስናወራ system ማለት it is the collection of an object ብለን ነው የተነጋገርነው። ያ ማለት ነው በዚህ ጊዜ ሊፍቱንና ሰውየውን ምን አድርገን እንወስዳቸዋለን? እንደ አንድ system አድርገን እንወስደዋለን ወይንም unit አድርገን እንወስደዋለን ማለት ነው። Then the mass of the unit will be ነው የሚለን። እንግዲህ የዛ የ system ኣችን ወይንም የ unit ኡ mass ምን ያክል ይሆናል ማለት ነው። አንደኛ የ lift ኣችን mass፣ ከዛ ደግሞ የማይታወቀው ሰውዬ ክብደቱ ማለት ነው። ስለዚህ 250 ሲደመር m ኪሎ ግራም ያለው ለዛ ነው ማለት ነው። እዚህ ላይ አሁን 250 ሲደመር m ኪሎ ግራም ብለን ጻፍን ማለት ነው። And the force of the earth pulling the downwards ነው የሚለን። እንደዚሁም ደግሞ ምንድን ነው the force ያ ማለት ነው earth እንደገና force of gravity የሚባለው ማለት ነው። ያ ማለት acceleration እንትን gravitational force የሚባለው ማለት ነው። Gravitational force ምን ያክል ነው የሚኖረው ስንል ምንድን ነው የምናደርገው? የሁለቱ mass ኦች ሲባዛ በ gravity ማለት ነው። Then 250 ሲደመር m አደረግን። ይሄ total mass ኣችን ማለት ነው፣ በ system ኣችን ላይ ያለው mass ማለት ነው። ሲባዛ በ10 ስናደርገው earth ምን ያክል ከሊፍቱ ላይ እና ወይንም ከ unit ኣችን ላይ ምን ያክል force apply እንደሚያደርግ ይሄን እናውቃለን ማለት ነው። Then ከዚያ በኋላ ምንድን ነው የምናደርገው? Newton second law ን apply ማድረግ ማለት ነው። Newton second law ምን ይላል? It so simple። ምክንያቱም ማለት ነው force equals to mass times acceleration የሚለው ፎርሙላ እንጠቀማለን ማለት ነው። F net is equals to mass times acceleration እንላለን። በዚህ ጊዜ F net ማለት ነው እንላለን። እዚህ ላይ አሁን free body diagram ኡ ወይንም force diagram ኡ እዚህ ላይ መመልከት እንችላለን። Upward ን positive አድርገን እንውሰደውና ምክንያቱም ወደ ላይ ነው ሊፍታችን እየሄደ ያለው። ስለዚህ ይሄ FC ያለ ማለት ነው። Then FC minus this one ነው የምንለው፣ this one minus this one ነው የምናደርገው። ስለዚህ ምን እናደርጋለን ማለት ነው? FC minus force of gravity is equals to ma ብለን እንሄዳለን ማለት ነው። ማለት mass times acceleration ብለን ማለት ነው። በዚህ ጊዜ ግን ልብ ማለት የሚጠበቅባችሁ mass times acceleration፣ በዚህ ጊዜ mass የሚባለው ምንድነው? የሁለቶቹም የሊፍታችንም እንደዚሁ ደግሞ የዛ የማይታወቀው ሰው ክብደት ነው የሚሆነው ማለት ነው። ስለዚህ FC ማለት ተሰጥቶናል 7700 ሲቀነስ እናደርግና mass ኣችን ማለት 250 ሲደመር mass የማይታወቀው ሰውዬ mass ማለት የተሳፋሪው ማለት ነው። Then times እናደርግና 10 እናደርጋለን። ምክንያቱም በዚህ ጊዜ ምንድን ስለሆነ gravity ስለሆነ የምንጠቀመው፣ ምክንያቱም FG እና አሁን እየሰራን ያለ ነውና ማለት ነው። Then times gravity እናደርጋለን። በዚህ ጊዜ 10ን ተጠቀሙ ስለተባለ 10 አለን ማለት ነው። Is equals to እንልና ምን እናደርጋለን? እንደዚሁ ደግሞ mass በዚህ ጊዜ ምንድን ነው የምናደርገው? 250 ሲደመር የዛ የማይታወቀው ተሳፋሪው ሰውዬ mass ማለት ነው። Then times እናደርግና acceleration ተሰጥቶናል። Acceleration ወደ ላይ በ1.6 meter per second ይሄዳል ስለተባለ ይሄው direct substitution አደረግነው። Then ከዛ በኋላ ምን ማድረግ ነው? የ mathematics ስራ ነው የምንሰራው። ከዛ ይሄ 10 ሲባዛ በ250 ስናደርገው 2500 ይመጣል። ከዛ በኋላ ሲባዛ እናደርግና 10 m ይመጣል። ከዛ ይቺ minus ዋ ስላለች bracket ኡ ላይ ያለውን ታባዛና ምን ይመጣልናል? 7700 ሲቀነስ 2500 ሲቀነስ 10 m ይመጣልናል። ይህም በተመሳሳይ ሁኔታ 250 ሲባዛ በ1.6 እናደርጋለን 400 ይመጣልናል። ሲደመር እናደርግና 1.6 ሲባዛ በ m ስናደርገው 1.6 m ይመጣልናል። ከዛ በኋላ ምንድነው የምናደርገው? Like term ኦችን የመሰባሰብ ስራ እንሰራለን ማለት ነው። 7700 ሲቀነስ 2500 ስንት ይመጣልናል?
ስንት ይመጣልናል? 5200 ይመጣልናል ማለት ነው። 5200፣ ይሄኛው ደግሞ 400 አለ። ከዛ ከ5200 ሲቀነስ 400 ስናደርገው 4800 እዚህ ላይ ይመጣልናል። Then is equals እናደርግና 11.6 ሜትር m ይመጣልናል። ለምን ይሄ መጣ ብትሉኝ ይሄ 10 ሜትር አለ፣ 10 m አለ ማለት 10 m ን ወደዚህ በኩል ሲሄድ ምን ይመጣልናል? ይሄን plus እናደርግና 1.6 m ሲደመር 10 m ምን ይመጣል? 11.6 m ይመጣልናል ማለት ነው። ስለዚህ እኛ m ስለሆነ የምንፈልገው ምን ማድረግ ከዛ በኋላ 4800 ሲካፈል ለ11.6 ስናደርገው ይመጣልን mass ምን ያክል ነው ማለት ነው? 413.79 ኪሎ ግራም ይመጣልናል ማለት ነው። ስለዚህ ያ ሊፍታችን ሊፍቱ መሸከም የሚችለው mass ምን ያክል ነው ማለት ነው? 413.79 ኪሎ ግራም ነው መሸከም የሚችለው ማለት ነው። በምን ያክል እንዲሄድ ከተፈለገ በ1.6 meter per second square ወደ ላይ እንዲሄድ ከተፈለገ ማለት ነው። Up እንዲሄድ ከተፈለገ ይሄን ታክል mass ብቻ ነው መሸከም ያለበት maximum ማለት ነው። ስለዚህ ይሄንን በዚህ እንጨርሳለን ማለት ነው። ሌላው ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄያችን የሚለን ወደ ስለ ሮኬትን የሚመለከት ነገር ነው። Rocket is launched vertically upward ነው የሚለን። ሮኬት እንግዲህ ወደ ላይ launch ተደረገ ወይንም ተወነጨፈ ብለን እንሰይመው። Then into the sky ነው የሚለን፣ ወደ ሰማይ ማለት ነው። At acceleration of what? This one ነው የሚለን። በምን ያክል acceleration? በ20 meter per second square acceleration ወደ ላይ ተወረወረ ነው የሚለን ማለት ነው። Then if the mass of the rocket is this one ነው የሚለን። እንግዲህ ሮኬቱ የራሱ የሆነ mass አለው፣ 5000 ኪሎ ግራም የሚመዝን ማለት ነው። Then ፈልጉ የተባልነው ምንድነው? Calculate the magnitude and the direction of the thrust of the rocket's engine ነው የሚለን። እንግዲህ የሮኬታችንን engine thrust ነው የምንፈልገው ማለት ነው። የሮኬታችን engine ምን ያክል thrust ነው ወይንም push የሚያደርገው ምን ያክል force ነው የሚለውን ነገር ነው የምንፈልገው። እንደዚሁም ደግሞ direction ኑን ነው የምንፈልገው ማለት ነው። ስለዚህ ቀላል ነው፣ አብረን እናያለን ማለት ነው። ምክንያቱም ስለ ሮኬት ስናወራ ነበረ፣ ስለ ሊፍት እና ስለ ሮኬት አንድ lecture አዘጋጅተን ስናይ ነበረ እና ብዙ አይከብደንም ማለት ነው። መጀመሪያ ላይ given እናወጣለን። እዚህ ላይ ምን ተሰጥቶናል? Acceleration ተሰጥቶናል። እንደዚሁ ደግሞ the mass of the rocket ተሰጥቶናል። Gravity እንደዚሁ እንጠቀማለን። ከዛ በኋላ ቀላል ነው የሚሆንልን ማለት ነው። ስለዚህ ይሄው እንየው። Mass እንግዲህ ስንት ተሰጥቶናል? 5000 ኪሎ ግራም ተሰጥቶናል። ቅድም እንዳወራሁት ማለት ነው። Acceleration ኣችን ምን ያክል ተሰጥቶናል? 20 meter per second square ነው የተሰጠን። ሌላው ምንድነው? Force of gravity የሚባለው ነው። Force of gravity ማለት downward፣ ያ ማለት ሮኬታችን ወደ ላይ በሚሄድበት ጊዜ ያን ተቃውሞ ወደ መሬት እንዲመጣ የሚያደርገው ማለት ነው። ያ ምንድነው? 5000 ኪሎ ግራም ሲባዛ በ9.8 ስናደርገው 49,000 ይመጣልናል፣ ወይንም 49 ኪሎ ኒውተን ማለት ትችላላችሁ ማለት ነው። Then የተጠየቅነው ምንድነው ስንል find the thrust of the rocket engine F1 ነው የተባልነው። እንግዲህ የሮኬት engine ኣችንን thrust ነው የምንፈልገው ማለት ነው። Force ነው የምንፈልገው ማለት ነው። Then it's so simple። ምንድነው የምናደርገው? Newton second law ነው አሁንም የምንጠቀመው። We'll apply the Newton second law። Newton second law apply ስናደርግ ምን ይመጣልን? Force of resultant is equals to ma እንላለን። በዚህ ጊዜ ምንድነው የምናደርገው? Force F1 ማለት engine ኣችን apply የሚያደርገው force ማለት ነው። ወደ ላይ ነው apply የሚያደርገው። Then ከዚህ ቀደም ስለ ሮኬት ስናወራ እንደዚህ ያለ ነበር ስናወራ የነበረው። ሮኬታችን ለምሳሌ ልክ እንደዚህ ከነበረው ሮኬታችን ይሄኛው ቆይ ይሄኛው ክፍት ነው፣ እዚህ ላይ ስህተት ነው፣ ይሄ ክፍት ነው። Then ምንድነው የምናደርገው ብለናል። በዚህ በኩል እንግዲህ ከዚህ ቀደም ስናወራ በሁሉም አቅጣጫ force አለ ብለናል። ልክ እንደዚህ ማለት ነው። ልክ እንደዚህ ማለት ነው። ከዛ ደግሞ ወደ ላይ ደግሞ እንደዚሁ force አለ ብለናል። Then በዚህ በ side በኩል ያለው force ምንድነው? Balance ይደራረጋል እርስ በርሱ ማለት ነው። ምክንያቱም ይሄን force አለ፣ ይሄ force እና ይሄ force እኩል ስለሆኑ ምንድነው horizontal አይጓዝም ማለት ነው። ነገር ግን ይሄ ክፍት በመሆኑ ምክንያት ማለት ነው። ይሄ ክፍት በመሆኑ ምክንያት ያለችው force ማን ብቻ ትሆናለች? ይቺ ብቻ ትሆናለች ማለት ነው። ወደ ላይ upward ማለት። ስለዚህ ወደ ላይ እንዲሄድ ምክንያት ይሆናል ብለን ከዚህ ቀደም ስናወራ ነበረ ማለት ነው። ስለዚህ ወደ ላይ የሚሄደውን force ነው አሁን F1 የሚባለውን force ነው አሁን እኛ የምንፈልገው፣ ይችኛይቱን force ነው የምንፈልገው ማለት ነው። ወደ ታች ማን አለ? Gravity፣ force of gravity አለ ወደ ታች Fg ማለት ነው። ይሄን Fg ወደ ታች የሚሄድ፣ ወደ ታች ወደ earth የሚስበው የመሬት ስበት ማለት ነው። Then እያየን እንደዚህ እያልን እንሄዳለን ማለት ነው። Then ምን እናደርጋለን? F1 plus Fg equals to ma ነው የምንለው። ስለዚህ ስለ vector ስለሆነ የምናወራው F1 ወደ ላይ የሚሄደውን positive አድርገን ወሰን፣ ምክንያቱም ሮኬታችን ወደ ላይ ስለሆነ accelerate እያደረገ ያለው ማለት ነው። F1 plus እናደርግና Into እናደርግና 49,000 ነው የምናደርገው፣ ምክንያቱም force of gravity downward ስለሆነ ማለት ነው፣ ወደ ታች ስለሆነ ማለት ነው። Then is equals to እናደርግና mass ኣችን 5000 ተሰጥቶናል እዚህ ላይ እንደምናየው ማለት ነው። Times acceleration ኣችን ደግሞ 20 meter per second ተሰጥቶናል። Then ይሄንን ስንሰራው ስንት ይመጣልናል? F1 ማለት ነው። በጣም ቀላል ስለሆነ F1 is equals to 149,000 ኒውተን ወደ ላይ upward ማለት ነው። ስለዚህ 149,000 ኒውተን ወደ ላይ upward engine ኣችን ወይም rocket engine ኑ ወደ ላይ apply ስላደረገ ይሄ ሮኬታችን በ20 meter per second square ወደ ላይ እንዲሄድ ምክንያት ሆኖታል ማለት ነው። ስለዚህ force ኣችን ምን ያክል ይመጣልናል ማለት ነው? 149,000 ኒውተን upward ይሆናል ወይንም 149 ኪሎ ኒውተን ብላችሁ መሰየም ትችላላችሁ ማለት ነው። ስለዚህ ጥያቄያችንን በዚህ ጨረስን ማለት ነው። Like፣ share፣ subscribe ማድረጋችሁን እንደዚሁ እንዳትረሱ ለማለት እንወዳለን። ሀሳብ አስተያየቶቻችሁንም ስጡን፣ ማስተካከል ያለብን ነገር ካለ እንድናስተካክል ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።